So ማለት ተመሳሳይ አቋም ያላቸው ሰዎች እንደተለያየ አቋም እንዳላቸው አድርገው ሲያወሩ ነው የምንሰማው። ማለት የብልጽግና ማለት literally የኢህአዴግ ቁጥር 2 ነው፣ which is ህወሓት ወለድ ነው። ብአዴን ማለት ህወሓት ነው የወለደው። አስተሳሰቡ አንድ አይነት ነው። ምንድን ነው አስተሳሰቡ? ህወሓት የተፈጠረበት አስተሳሰብ ስሪቱ ምንድን ነው? የብሔር ስሪትን የፈጠሩት የእነሱን የማፊያ ስራዎች ወይም ደግሞ whatever የእነሱን የማጭበርበር ስራዎች እንዲመቻቸው አድርጎ የተፈጠረ አስተሳሰብ ነው። ብሔሩ መጨረሻ ላይ ልክ ከተነቃ ወይም ደግሞ whatever ሲፈጠር ወደ ብሔር ውስጥ እንዲመሸግበት ተደርጎ የተፈጠረ ነው አስተሳሰቡ ራሱ፣ የብሔር አስተሳሰቡ። ስለዚህ ህወሓትን የፈጠረችው ወይም በህወሓት ዘመን የነበረ የ60ዎቹ ፖለቲካ የፈጠረው አስተሳሰብ ነው። ለማልቀስ ስለሚመች፣ ማልቀስ ለማታገል ስለሚመች፣ ተጎድተሃል፣ አንዱ አንዱን ጎድተኛል፣ አንዱ አንዱን ጎድተኛል የተባባሉ ፍሬ የሌለው፣ which is በሀገር እድገት፣ ኢኮኖሚ፣ social ጉዳዮች ላይ ምንም አይነት ፍሬ የሌለው በጣም የተወዛገበ አካሄድ፣ left side politics ነኝ ወይም ደግሞ right side politics ነኝ፣ አንተ የእንትና ብሔር ስላልሆንክ ምናምን እያሉ በነዛ confusional strategy ውስጥ የግል ጥቅምን ለማስከበር ካልሆነ በቀር ያ cause የብሔሩን ጥቅም አንድም ቀን ሲያስከብር አላየንም ላለፉት 40 50 ዓመታት። ያንን የብሔር የሚባለውን የታገሉለትን ብሔር which is by the term ሀገር ማለት ነው የነበረው። ማለት ብሔር የሚባለውን ጥቅም ሳያስከብሩ የራሳቸውን ጥቅም ሲያስከብሩ አየን። ህወሓቶች እንደዛ ሲያደርጉ አይተናል። ህወሓቶች የፈጠሯቸው ኦህዴዶችም ብአዴኖችም ሌሎችም እንደዛው ሲያደርጉ ነው ያየናቸው። አሁንም እንደዛ እያደረጉ እየቀጠሉ ነው። ለቆሙለት ዓላማ ሊቆሙ አይችሉም። So በዚህ መሰረት ፋኖም ኦነግም ሌላም ቢመጣ በተመሳሳይ አይነት አደረጃጀት ለቆመለት ብሔር ሊተርፈው አይችልም completely። ምክንያቱም መደበቂያ ያደርገዋል። እሱ እንዳይሞት ወይም ደግሞ ባለስልጣን ለመሆን የተደረገውን ጥረት ለመከላከል። ቅድም የኦነግ ወንድማችን ሲያብራራልን ነበረ። ኦነግ የተደራጀበት ዓላማ ብሎ የኦነግ ጥያቄዎችን ሲያቀርባቸው ይሄ ጥያቄ የሁሉም ሰው ጥያቄ ነው። መሬት የህዝብ መሆን አለበት፣ በራሱ መሬት ላይ ራሱ መወሰን አለበት። ሌሎችም እንደዚህ መሰረታዊ የነበሩ ከ60ዎቹ ጀምሮ የኢትዮጵያ ህዝብ ሲጠይቃቸው የነበሩ ጥያቄዎች ናቸው። ኦሮሞ ብቻ አይደለም የሚጠይቀው፣ አማራ ብቻ አይደለም የሚጠይቀው፣ የጋራ ጥቅም ነው። ግን specifically ለእኔ ብሔር የምታገለው እኔ ነኝ ስላለ በተቃራኒው ብንጠይቀው ወንድማችንን፣ ማለት መሬት የህዝብ ይሁን ካለ በኋላ የጋራ ጥያቄ ከሆነ ከፋኖ ጋር መስራት የማይችልበት፣ ከህወሓት ጋር መስራት የማይችልበት ምክንያት ምንድን ነው? Literally የማፊያ structure ስለሆነ ነው። Structure ኡ ህዝቡን የሚፈልጉት ለመደበቂያ ለምሽግነት እንጂ exactly ለህዝቡ ጥቅም ቆመው አይደለም። የእነሱን ጥቅም በህዝቡ ጥቅም ላይ መስርተው ነው የሚነጋገሩት። አንድም የ principle ጥያቄ፣ አንድም የስርዓት ጥያቄ፣ አንድም የመሻሻል የማደግ የአብሮ የመኖር ጥያቄ የለም፣ ሊኖራቸውም አይችልም። ለራሳቸውም ህዝብ ማለት ነው። So let's say ያንን እነኝህን ሰዎች፣ እነኝህን አካላት just ፋኖ ፋኖ ስለሆነ ለይልኝ፣ ፋኖ ስላልኩኝ by the term፣ ኦነግ ኦነግ ስላልኩኝ by the term ለይልኝ ካላልከኝ በስተቀር principally አንድ አይነት ዓላማ ነው ያላቸው። የሰራቸውም ህወሓት ነው፣ ያመጣችውም ህወሓት ነች። ያንን የማፊያ structure አምጥታ ለብዙ ዓመታት አንጻራዊ ሰላም በሚል ዓላማ ውስጥ ስታኖራቸው ነበር በማፈራራት። ከዛ ይሄንን ለማስፈጸም ምን ታደርግ ነበር? አቅም የሌላቸውን ሰዎች በብሔር ስም፣ which is merit base ስላልሆነ concept ኡ ራሱ፣ የብሔር ማንነት ስላለኝ፣ እኔ አማራ ስለሆንኩ ወይም እኔ ኦሮሞ ስለሆንኩ በሀገሩ ላይ የመወሰን መብት አለኝ። Which is ጭንቅላቴ ለመወሰን ያለኝ አቅም፣ የማመጣው ሀሳብ ምንም አይነት contribution ሳይኖረው just because አማራ ነኝ በሚል ነው ያደራጃቸው። Just because ኦሮሞ ነኝ በሚል። ግን ደግሞ እንደዛ ሲደራጁ ደግሞ አንዱ ህዝብ አንዱን ህዝብ እንዲጠላው አድርገው ሌላ structure ፈጥረዋል። ከዚህ በላይ የማፊያ structure የለም። ከዛ ይሄንኑ ህዝብ ሊመሩትና በዚህ ህዝብ ደግሞ ሊጠቀሙ ደግሞ ይፈልጋሉ። At the same time።
Interesting የሆነ እንትን ያነሳው ከንግግር
አይደል?
እንደተናገርከው የብሔር ፖለቲካ አታራምድም፣ ትጠየፋለህ አይደል?
በጣም።
Okay።
አሁን ብዙ ጊዜ በሀገራችን እኔ አንዳንዶችን አያቸዋለሁ፣ የብሔር ፖለቲካ ይጠየፋሉ፣ ግን ሙሉ ጊዜ ብሔርተኞችን ሲያንቋሽሹ ይውላሉ። ምንድን ነው ስትላቸው እኔ ብሔርተኝነት አይመቸኝም ይላል። Okay፣ እሳቤው ይሄ ከሆነ ከግለሰብ መብት ይልቅ የቡድን መብት ነው መቀንቀን ያለበት ብለው ሰርተው እዚህ ደረጃ ካደረሱን አንተ ወደምትፈልገው ወይም ደግሞ ሀገር ላይ እንዲሆን የምትፈልገው ፖለቲካ እንዲመጣ ምንድን ነው እያደረክ ያለው?
So አሁን የድምፅ የመጮህና ያለመጮህ ጉዳይ ካልሆነ በስተቀር ለምሳሌ እኔ የሚገባኝ ሀገሩ ላይ የሆነ ያለው ራሱ የራሱ አደረጃጀት የብሔር አስተሳሰብን ከህዝቡ ላይ እየበላው ነው ያለው። አሁን at the same time ግን ድምፁ ላይጮህ ይችላል። አሁን የ civil politics እናራምድ ለሚለው ሰው አሁን ዛሬ ላይ ቀጥታ አድማጭ ላይኖረው ይችላል። እንደዚህ active አድማጭ ላይኖረው ይችላል። ግን ውስጡ ግን ያንን ስራ በዛ ላይ እኔ ለሀገሬ merit ላጠራቅምላት የምችለው አይደል? ምንድን ነው ልጠቅማት የምችለው? ላነብ ነው የምችለው? ልማር ነው የምችለው? ወይስ ሌላ ነገር ላጠናላት ነው የምችለው? እሱ ላይ ነው የምሰራው አይደል? መጀመሪያ እኔን ነው እኔ ነኝ የምቀየረው አይደለ? እኔ ነኝ contribute ማድረግ ያለብኝ ለሀገሬ። ሀገሬ ለእኔ contribute ልታደርግልኝ አልጠብቅም። ህዝቡም እንደዚሁ contribute ሊያደርግልኝ አልጠብቅም። መልሼ ልጠቅመው ከሆነ እሱም በመስራት ብቻ አንድ issue ነው ማለት ነው። So እንደዚህ አይነት መድረኮች ስታገኝ ደግሞ መብቱን የሚሰጥ፣ ስድድብ የሌለበት፣ ገባ፣ ቢያንስ ሀሳብ ነው ብሎ ሀሳብ worth ላያደርግ ይችላል። Still worth ያደርጋል እያልኩ አይደለም፣ ግን worth ያደርጋል የሚባል መድረክ ሲመጣ ደግሞ እንደዚህ አይነት ሀሳቦችን ታቀርባለህ። ልክ ሊሆን ይችላል፣ ላይሆን ይችላል። በዛ ውስጥ ሆነ ስትኖር ግን ትጨፈለቃለህ። ጫጫታው፣ አሁን ያለው ጫጫታ፣ የብሔሩ ጫጫታ፣ የጦርነቱ ጫጫታ ያንን ያስመስለዋል ማለት ነው። ስለዚህ የጠፋ ይመስላል እንጂ ሊጠፋ አይችልም። ያ ቅሪት እንደምታየው ህዝቡ በተለያዩ ምክንያቶች በእነዚህ በብሔር ስም ተደራጅተው በሚመጡ ፖለቲከኞች ተሰላችቷል። ቅድም ወንድማችን የመንግስት የኦነግ ወንድማችን የመንግስት ኃይሎች ስላልፈቀዱልን ለትጥቅ ትግል እነኝን ዓላማዎች ይዘን ወጥተናል። ያልፈቀዱልን ምንድን ነው? መንግስት ለራሱ ሰዎች ጥቅም ሲል የገበሬ መሬት እያለ ስንቱ ባለስልጣን ተጠቀመ። በተመሳሳዩ እነሱስ በስልጣን ቢይዙ ለእነሱ ባለስልጣኖች ያንኑ ያሉትን መሬት ላለመውሰዳቸው አሁን ላይ ቆመህ እንዴት እርግጠኛ ትሆናለህ? በኦህዴድ እና በኦነግ መካከል የ principle ልዩነት እስከሌለ ድረስ ተመሳሳይ ናቸው ስሬታቸው አይደል እንዴ? ስለዚህ ሊጠቅመኝ ይችላል ብለው እመነኝ የሚለኝ እንዴት ነው ላምነው የምችለው? የማመን ጥያቄ እኔ ውስጥ አለ፣ ገባ? ስለዚህ ይሄ የእኔ ጥያቄ ደግሞ ብቻ አይደለም ነው በእኔ እምነት። እንደዚህ ያሉት እያጨበጨበ የተቀበላቸው ሰዎች ከአቅም በታች የሆኑ ሰዎች እያስተዳደሩት ኖረ። ይሄ ህዝብ እያየው ነው። በነገራችን ላይ በደንብ እያየ ነው። Activate ም እያላረገላቸው ያለው በነገራችን ላይ በታጠቁት ልክ ቢሆን፣ ባወሩት ልክ ቢሆን፣ ባደራጁት ልክ ቢሆን አንድ ደቂቃ በዚህ ደረጃ ልናወራ አንችልም። እኔ አዲስ አበባ፣ አንተ ካናዳ ሆነን እየተተራመሰ ነበር መሆን የነበረበት supposingly። ምክንያቱም mass ኡ ይቀላቀለው ነበራ እውነት ቢሆን ኖሮ። ለራሳቸው ጥቅም እንደሚከራከሩ mass ኡ ገብቶታል። Silent majority ው ገብቶታል። ግን አሁን የሚቀይረው አቅም ያለው ሰው የለውም ለጊዜው። አቅም ያላቸው ሰዎች ተገለዋል፣ ራሳቸውን አግልለዋል፣ whatever አይደል? ስለዚህ ያ ማለት ይሄ አሁን ያለው dominant የሚመስለው ጫጫታ it's not dominant even በዋናው majority ላይ ብናየው የራሳቸው ህዝብ እኮ ነው ያልደገፋቸው ያለው። ግን ያንን ሲያደርግ ብልጽግናን ደግፎ ምናምን አይደለም። The same structure ነው። ለምንድን ነው በልዩነት ብልጽግና ሊደግፍ የሚችለው? ተመሳሳይ አይነት አስተሳሰብ፣ ተመሳሳይ አይነት ስሪት ነው። ብአዴን በለኝ ኦህዴድ በለኝ ወደ የተደራጁበት ጽንሰ ሀሳብ አንድ አይነት ነው። ሲያደርጉለት ያየው ምንም ነገር የለም። ስም ሲቀያይሩ ነው ያሉት። ስም መቀያየራቸው ለእኔ ምንም አይነት ቀጥታ benefit እስከሌለው ድረስ why ገባ። ስለዚህ ይሄ ህዝቡ ውስጥ በደንብ በስነ ስርዓት ገብቶታል ነው። ግን ያ ጫጫታ በጣም ሞቅ ብሎ ላይመጣ ይችላል። Because የ silent majority ጉዳይ ስለሆነ silently እያየው ነው ጉዳዩ። ሲፋጁ ዝም እያላቸው ነው። ድሮ ቢሆን ስንት እንትን የሚያቀብለው ማለት ነው። የህወሓት ጊዜ እኮ አየን። ልክ አሁን disintegrate ካደረገ በኋላ ህወሓትን የሚሰማ የትግራይ ህዝብ አለ ብለህ ትገምታለህ? ገባ? እሷን እስክትደርሰው ነበረ፣ እሱ ጋር ስላልደረሰች ስትደርሰው ያቆማል። Already reject ያደርጋል። ሀሳቡ ዓለም አቀፋዊ ገዥነት ያለው ጉዳይ እኮ ነው። እኔ እንደ ዜጋ ቴዲን ማከብረው እንደ ዜጋ ከሆነ then ምንም ልትሆን ትችላለህ። የትኛውን ቡድን ውስጥ ልትገባ ትችላለህ። ላታኩስ የሚችል ጠላትነት ሊኖረን አይችልም። For that matter ሊያታኮስ የሚችል cause ም ሊኖር አይችልም። ተመሳሳይ ጥያቄ ለሀገሩ ይጠቅማል ተብሎ የእኔ ሀሳብ ካልሆነ ወይ እኔ ካልተናገርኩት አይጠቅምም ካላልን በስተቀር universal truth ን እኮ ነው እየካድን ያለ ነው። ስለዚህ እኔ I think ትልቁ ተስፋ ብዬ የማስበው አንደኛ ዓለምም አትፈቅድልንም። አሁን እንደዚህ እንደተጃጃልን እንደኖርነው ያህል ዘመን ከዚህ በኋላ የምትፈቅድልን አይመስለኝም። ስርዓቶቹ በሙሉ እንደዛ አይነት እንትን አይደለም። ሁሉም ወደ ራሱ ቤት ተመልሷል። አሜሪካም ወደ ራሷ ቤት ተመልሳለች ምናምን total reform ውስጥ ነው ያሉት። የ currency የ financial ነገሮች እየተቀየሩ ነው ያሉት። Theory ዎች እየተቀየሩ ነው ያሉት። Principle ኦች እየተቀየሩ፣ እኛ እዛው ጋር stuck አድርገን ቆመን ማለት ነው። So አትፈቅድልንም። At some point ይሄ አስተሳሰብ ራሱን ይገላል ነው የኔ አቋም። ራሱን በዚህ በምታየው አግባብ ይገላል። ኦነግና ፋኖ ተስማምተው አይሰሩም። ተመሳሳይ ጠላት እያላቸው፣ የጋራ ጠላት፣ ተመሳሳይ የሚያስከብሩት ወይ እናስከብርላለን የሚሉት ጥቅም እያላቸው ሊሰሩ አልቻሉም። So እንዴት ሊቀጥሉ ይችላሉ? At some point ሊጠፋፉ ነው የሚችሉት አይደል? So ሲጠፋፉ ግን ህዝቡ ይተርፋል የሚል እምነት አለኝ። Thank you በጣም።
Thank you. I wish አንተ
Thank you ቴዲ። እኔ ነኝ አይደል?
ገለው ሳይጨርሱን እንደው ቢያልቅ አሪፍ ነው እንጂ እውነታው ግን ገለው እየጨረሱ ነው። ወገኖቻችን መሬት ላይ ያለቁ ነው እና እርስ በርስ ቢነፋፉ እነዚህ በተለይ opinion leader ኦቹ ጥሩ ነበር። እና ያለው ልጁ የተናገረው ነገር ይሄ like በጣም critical mass ኡ በጣም ዋናው majority ው ደግፏችሁ ቢሆን ኖሮ አንድ ቀንም አይቆይም የሚል ነገር የተናገረው፣ እርስ በርስ የተበላሉ ያልቃሉ ነው የሚለው። ጥሩ እንትን ነው። ግን አሁንም አሁንም በተለይ በተለይ እንደዚህ በተለይ ለዜጎቻችን ምቹ የሆኑ ሀገር ከመፍጠር አኳያ በተለይ በተለይ ከየትኛውም የብሔር እሳቤ ውስጥ እኔ መሀል መሀል ላይ የምናገረው የሆነ ሰው ቢያንስ ይስማ ብዬ ነው። ወጣቶች ልጆች ይስሙ ብዬ ነው። የብሔር ፖለቲካ እሳቤ ውስጥ አልገባም፣ በችግሬ ዙሪያ ያደራጃለሁ የምትሉ ሰዎች ካላችሁ በደንብ እንደዚህ አይነት ነገር ላይ ወደ action መግባት አለባችሁ። ወደ action ግን ሲገባ አደራ ምላችሁ በስህተት ከብሔርተኞች ጋር እንዳትመላለሱ፣ በስህተት ብሔርተኞችን እንዳታንቋሹ። ሚስጥሩ ያለው እዛ ጋር ነው። እልህ እንዳትጋቡ። ተንኮለኞች ናቸው፣ ይቆሰቁሷችኋል፣ እንድትናገራችሁ ያደርጋሉ። መሬቱን ይዘዋል፣ አየሩን ይዘዋል። So መድረሻ ነው የሚያሳጧችሁ። Systematically ነው ይህ መቆርጨም ያለባችሁ። ምክንያቱም ለጊዜው መሬቱ ያለው በእነሱ እጅ ነው፣ ሚዲያ ያለው በእነሱ እጅ ነው። ቁም ነገር ይሄ ወንድማዊ ምክሬ ነው። እነሱም ይኑሩ፣ እነሱም ወንድሞቻችን ናቸው። ፖለቲካቸውን ይስሩ። ግን ይሄ ኦሮሞን ማንቋሸሽ፣ አማራን ማንቋሸሽ፣ ትግራዋይነትን ማንቋሸሽ ይሄ ድንቁርና ነው። ፖለቲካቸውን ይስሩ፣ ግን የሚሰሩት ፖለቲካ ትክክል እንዳልሆነ systematically ወንድሜ እያልከው እሱን እየመሰልክ ታጫውተዋል። የሰው ልጅ በስነስርዓት ከነካው ይቀየራል። የማንኛውም ሰው ልብ በተገቢው ሰዓትና ቦታ ከተገኘ ይቀየራል። በስድብ ከሆነ ግን ብሔርተኞችን ሰማይና ምድር ያልፋሉ እንጂ በስድብ በማንቋሸሽ ከሆነ ከኮንክሪት የበለጠ ጠንካራ ነው የሚሆኑት። አትለውጣቸውም፣ ያጠፈዋል። እሺ ሀራራ ወደ አንተ ልምጣ ወንድሜ።
Thank you, thank you ቴዲ፣ በጣም ይገርማል። Okay፣ በትልቁ አድርጌ መጀመሪያ ከ Ethiopianist ልነሳ። Ethiopianist ወንድሜ አሁን የተናገረው ልነሳና Ethiopianist ለምን Ethiopianist ሆነ ነው ዋናው ነገር። Ethiopianist ለምን Ethiopianist ሆነ የሚለው በደንብ
አንድ ደቂቃ pause ላድርገው። በነገራችን ላይ የመወያያ አጀንዳው አንዳንድ ሰው እሱ Ethiopianist ብሎ ነው እንጂ የገባው አጀንዳው እሱ አይደለም። የመወያያ አጀንዳው ቀደም ሲል አዘግይታችሁ ለገባችሁ ትግራይ ክልል ላይ ጦርነት የሚመስል ነገር እያየን ነው። እንደምታስቡት ወደ ጦርነት ምንገባ ይመስላችኋል? ፈትለወርቅ ገብረ ኪዳን ያው አንድ revise ላድርግላችሁ በ2 ደቂቃ pause አድርጌዋለሁ። የካቲት 11ን ከደገምን ነው የትግራይ ህዝብ ከገባበት ችግር የሚወጣው ብላለች። የካቲት 11 ማለት 1967 ደርግን ለመጣል የተቋቋሙበት ጊዜ ነው። TPLF ኦች አንዳንዶች እኚህ TPLF ኦች እኔ ሳወራ እንደ ፓርቲ ነው የማወራው። እኚህ ሰዎች አሁንም ጦረኛ ናቸው፣ militant ናቸው። መንገድ አይቀይሩም። አላማቸው አንድ ነው፣ ግን ሁልጊዜ መላተም ነው። ሰው አላማው አንድ ቢሆንም መንገድ የተለያየ መንገድ ይቀያይራል። መዋጋት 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 ነው ይሏቸዋል። አንዳንዶች ደግሞ ለመዋጋት በቂ cause አላቸው። አሁን የአማራ ፋኖ ከፌዴራል መንግስት ጋር የተዋጋ ነው። በዛ በኩል ኦነግ አለ፣ እዚህ በኩል የሻዕቢያ መንግስት አለን፣ exit door እናገኛለን የሚል እሳቤ ይዘው ለመዋጋት እየተዘገጃጁ ነው ይላሉ። እናንተ ምን ትላላችሁ? ሁለተኛው ብርጌድ ንሓመዶ ኢትዮጵያ ውስጥ አዲስ አበባ ውስጥ ቢሮ እንዲከፍቱ አልነካችሁትም አንዳችሁም። የብርጌድ ንሓመዶን ጉዳይ እንቅስቃሴ እንዴት ታዩታላችሁ?
አንዳንዶቹ ሾህን በእሾህ ነው። ኢሳያስ አፈወርቂ የሻዕቢያ መንግስት TPLF ኦችን ያሰለጥናል። ተመሳሳዩን ካርታ መምዘዝ አለ። በአንተም ለአንዴና ለመጨረሻ ጊዜ ኢሳያስ አፈወርቂን ከስልጣን ለማስወገድ እሾህን በእሾህ ማድረግ አለብህ የሚል አለ። የአሁኑ ግን ትንሽ መረር ያለ ይመስላል። ይህን እንዴት ታዩታላችሁ? ብርጌድ ንሓመዶች ታጥቀው ኢሳያስ አፈወርቂን ከስልጣን የሚያስወግዱ ይመስላችኋል? ወይም ደግሞ ከኤርትራ ጋር ጦርነት ውስጥ እንገባለን ወይ? ኦነግ ከዚህ ቀደም ከውስጥ ወደ ውጭ ሲደበደብ ነበር የምናየው፣ እሱም ሲተኩስ ነበር የምናየው። አሁን ግን ማርሽ ተቀይሮ ከውጭ ወደ ውስጥ እየተደበደበ ነው የሚል ዜና ሰምታችኋል። የኬንያ መንግስት ኦነጎችን ከውጭ ወደ ውስጥ እየተኮሰባቸው፣ ይሄ እንዴት ታዩታላችሁ? ከ2024 ላይ ብርቱካን የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ ከአምባሳደር ባጫ ደበሌን ጨምሮ ከኬንያ መንግስት ጋር ተፈራርመው ነበር ሽብርተኝነትን በመዋጋት ስም። አሁን ኬንያ እያጸዳው ነው፣ እያስወገድኳቸው ነው ብላለች። እና እነዚህም ጉዳይ እንዴት ታያላችሁ? የመጨረሻው የፋኖ ኃይሎች እስክንድር ነጋና ዘመነ ካሴን የሚያጣሏቸው ሳይበር ላይ ያሉ ናቸው። ሳይበር ላይ ያሉ ጀነራሎች፣ ኮሎኔሎች አላችሁ ወይ? አይተኩሱም። ሲተኩሱ አይታዩም። አንዳንዶቹ በመልክ አይታዩም። አንዳንዶቹ ሳፋ ላይ ውሃ ሞልተው ተቀምጠው ሲያወሩ ያልባቸዋል፣ ግን ሲናገሩ አደገኛ ናቸው። መሬት ላሉት ግን ይታኮሳሉ። ጀግኖች ናቸው ከነጥፋታቸው። እኚህ ናቸው ወሬ እያመላለሱ እንደ ባልቴት አንዱን ከአንዱ የሚያጋጩት እንጂ እኛ መነጋገር እንፈልጋለን ብሏል። ለመሆኑ አማራ አንድ cause እያለው አምስት ፋኖ ምንድን ነው የሚያጋጫቸውስ? ምንድን ነው? እውነት እነሱ እንደሚሉት ማርሸት ጠዬ ተናግሮታል፣ አስረስ ማረ ዳምጤ ተናግሮታል፣ እስክንድር ተናግሮታል፣ ዘመነ ተናግሮታል። ሳይበር ላይ ያሉት እነዚህ ሳይበር ላይ ያሉት አማራንን ብለው ሳይበር ላይ ያሉ የአማራን ትግል እናራግባለን የሚሉት እውነት እንደሚባለው እየበጠበጧቸው ነው ወይ? መበጥበጥስ ምን ማለት ነው? ለምን ትሰማቸዋለህ? የህዝቡን ችግር የምታውቅ ከሆነ አንተ ለምን የአማራ ህዝብ ችግር አንድ ከሆነ ይፈናቀላል፣ ይገደላል፣ የሰብአዊ ድርጊት ይፈጸምበታል የሚል cause ከሆነ አንድ ያደረገ በ cause ኡ ዙሪያ ላይ ለምን አንድ አትሆንም? ምንድነው አንድ እንዳትሆን የከለከለ? እነሱ የሚሉት ሳይበር ላይ ያሉት ናቸው የሚያጋጩን ነው የሚሉት። እና እናንተ ምን ትላላችሁ? የፋኖችን የእስካሁን ጉዞ እንዴት ታዘባችሁት ነው? በዚህ ጉዳይ ብትሄዱበት ለማለት ነው።
እሺ ልቀጥል እኔ።
Yeah.
Thank you ቴዲ። የመጀመሪያ Ethiopianist የሚለውን ልየው ትንሽ ስለሚጠቅም፣ ምክንያቱም ኢትዮጵያዊነትን ለማቀንቀን፣ ኢትዮጵያዊነትን ወደ ክብሩ ለመመለስ መጀመሪያ Ethiopianist ኡን መገምገም ጥሩ ነው። አንደኛ Ethiopianist ኦች Ethiopianist ነን የሚሉት ሰዎች Ethiopianist የሆኑበት ዋና ምክንያት ብሔር ስለሌላቸው ነው። ከሁለት ከሶስት ብሔር ስለተወለዱ ነው እንጂ ብሔር ቢኖራቸው ብሔርተኛ ናቸው። ሌላው በኢትዮጵያዊነት የተደራጀው ቡድን ኢትዮጵያን ፈልጎ ሳይሆን የግልና የቡድን ጥቅሙን ለማስከበር ነው። ኢትዮጵያን በኢትዮጵያዊነት ለማደራጀት ሲፈልግ ደግሞ ብሔሮችን መግደል የሚፈልግ፣ አሁን በኦሮሞ አደረጃጀት፣ በትግሬ አደረጃጀት፣ በአማራ አደረጃጀት ብሔርተኞች ሲገደሉ ነው ብሔርተኝነት የሚጠፋ በሚል በበስተጀርባ ገብቶ ኢትዮጵያዊ ነኝ የሚለው ቡድን ነው ብዙ ሰዎችን የሚገድል የሚያስገድል። ኢትዮጵያዊ ነኝ የሚለው ቡድን አይዋጋም፣ ለሀገሩ አይዋጋም፣ ለሀገሩ ወታደር አይሆንም፣ ለሀገሩ የፖለቲካ አስተዋጽኦ አያደርግም፣ በሀገሩ ኢኮኖሚ ግንባታ አይሳተፍም። ኢትዮጵያ ላይ ጦርነት ሲነሳ ወደ ውጭ ነው የሚወጣ፣ ወደ አሜሪካ፣ ወደ አውሮፓ ቀድሞ ነው የሚወጣ። Chance ኡ አለው፣ ሚዲያ አለው። ሱፍ ለብሶ ሚዲያ ላይ በመቅረብ በመተንተን ምናምን ይችላል። እዛ ውጭ በሀገሩ ላይ ምንም አይነት የፖለቲካ አስተዋጽኦ አያደርግም። ግን የኢትዮጵያን ኢኮኖሚ መበዝበዝ እና ቢሮክራሲነትና አምባገነንነትን ማስፋፋት ይፈልጋል። ብዙ ጊዜ Ethiopianist ስለ ኢትዮጵያ ያወራል። ነገር ግን ህገ መንግስቱን ደግፎ በዛ ውስጥ ጥቅሙን ለማስከበር ብቻ። እንደምታውቀው የ Ethiopianist አደረጃጀት አሜሪካና አውሮፓ የነበረው TPLF core በነበረበት ወይም ኢህአዲግ በነበረበት ጊዜ ኢህአዲግን ይቃወም ነበር። ነገር ግን
I think ጊዜ አባከንኩ መሰለኝ explain በማድረግ። Ethiopianist የሚል እኮ አጀንዳው ላይ የለም።
No፣ ሰውየው ካነሳ አይ እኔ ለሄድበት ፈልጌ ነው።
ሰውየው የራሱን ትግል ነው የሚያራምደው።
Okay፣ እሺ ልተውልህ፣ ችግር የለም። የግብፅን ፖለቲካ አንስተ ነበር እዛ ስላንሳ የአባይ ግድብ።
እሺ።
Okay። ግብፅ ታሪካዊ ጠላታችን ናት የሚባለው በእኔ በኩል ተቀባይነት የለውም።
ግብፅንም ታሪካዊ ጠላታችን ናት ብለን ለትውልድ እንንገርም የተባለው ይሄ በጣም የተሳሳተ ነው። ግብፅ ለራሱ እና አልሲሲ የሚሾሙት በእስራኤል መንግስት፣ ይህንን በደንብ መጀመሪያ መርምሮ ግብፅን ለመጥላት እስራኤልን ነው መጥላት መጀመሪያ። ምክንያቱም ለግብፅ መንግስት የምትሾምላት፣ ለግብፅ ፖለቲከኛ የምታደራጅላት እስራኤል ናት። ስለዚህ ዝም ብሎ ግብጾችን በጭፍኑ እንዳንጠላቸው፣ እኔ ግብፅ ታሪካዊ ጠላታችን ናት የሚባለው ከአጀንዳና ከፕሮፓጋንዳ የዘለለ ወይም ደግሞ ለስርዓቶች እንዲያው የጋራ አጀንዳ ለመፍጠር ተብሎ የሚደረግ ነው ብለን ቀለል አድርገን ልናልፈው ካልፈለግነ በስተቀር ግብፅ ታሪካዊ ጠላታችን ናት በሚባለው እኔ አልስማማም። ግብፅ ታሪካዊ ጠላታችን አይደለችም፣ ልትሆንም አትችልም። ስለ አባይ ግድብ ካወራነ የአባይ ግድብ እንደ ተራ እንደ ማንኛውም ፕሮጀክት ነው፣ እንደ ማንኛውም ፕሮጀክት ነው እንጂ በጣም ትልቅና የተጋነነ የተለየ ነገር ሊሆን አይችልም። ከነቆቃ ከነተከዜና ከሌሎቹ ፕሮጀክቶች ወይም ደግሞ ከእርሻ የመሬት ማሳ የእርከን ስራ ከእርከን ስራ ወይም ከችግኝ ተከላ ተለይቶ ሊታይ የሚችል ፕሮጀክት አይደለም። አንድ ፕሮጀክት ነው። በዚህ አንድ ፕሮጀክት ላይ ግን ሁልጊዜ እንደ ፕሮፓጋንዳና እንደ አጀንዳ እየተነሳ የመንግስትን አጀንዳ ለማስጠበቂያ ይጠቅም ይሆናል እንጂ ብዙም እዚህ ግባ የሚባል ለሀገሪቱ ለኢትዮጵያም ይሁን ለማንኛውም የፖለቲካ አጀንዳ ጠቃሚ ነው ብዬ እኔ አላምንም። ሌላው ምንድን ነው? ከግብፅ ይልቅ አሁን ግብፅ ታሪካዊ ጠላታችን ናት ይባላል። ከግብፅ ይልቅ መጀመሪያ ኢትዮጵያ ውስጥ ያለው ብሔረሰብ በኢትዮጵያዊነቱ ያምናል ወይ? ኢትዮጵያዊነቱን ይወደዋል ወይ? የኢትዮጵያን አንድነት ይወደዋል ወይ ብሎ መገምገም በደንብ በዛ ላይ ፖለቲካ መስራት ነው እንጂ አሻግሮ ግብፅን ጠላታችን ናት ብሎ እንትን ማለቱ ብዙ ጥቅም ያለው አይመስለኝም። ኦሮሞ ኢትዮጵያዊነቱን ይወዳል ወይ? ትግሬ ኢትዮጵያዊነቱን ይወዳል ወይ?
አቁም፣ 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 አቁም። በገዛ ሜዲያ ላይ ለግብፅ ፕሮፓጋንዳ ስትሰራ ቁጭ ብያ ላይ
እሺ።
ተቀበልክም አልተቀበልክም ግብፅ ታሪካዊ ጠላታችን ናት። ይህንን
የግሌን ሀሳብ እኮ ነው ቴዲ።
የግብፅ ተወካይ መጥቶ ይከራከር።
No፣ ማስረጃ የለም። አሁን የግብፅ ታሪካዊ ጠላቴ ናት እያልኩ እዛ ላይ ጊዜን ማባከን አልፈልግም። እኔ አሁን እኔ እንደ አማራ ግብፅ ጠላቴ ነው።
Tap tap አድርግ በእናትህ ከታች። በሀገራዊ ጉዳይ ላይ ለግብፅ ታመቻምችልኛለህ እንዴ? ግብፅ ታሪካዊ ጠላቴ ናት። አለቀ። የኢትዮጵያ ሕዝብ ታሪካዊ ጠላት ናት። የሁሉም ብሔር ብሔረሰቦች። የግብፅ መንግስት መጥቶ ከፈለገ ይክሰሰን። የግብፅ ተወካይ መጥቶ አይደለችም ብሎ ይከራከር። ያሳፍራል። በእንደዚህ አይነት ሰዓት እንደዚህ አይነት ነገር መስማት። እነሱ ለእኛ fairness ይጨነቃሉ። ቁም ነገር ለኢትዮጵያውያኑ ኢንች ይሄዳሉ fairness። Okay። ሁለተኛ እሱ ሳይሆን ቢያንስ በተጻፈው በነገርኩ አጀንዳ ላይ እንኳን ማውራት አለብህ። አጀንዳው ምንድን ነው ነገርኩ። ስለዚህ እኔ ዝም ብዬ ነው አፌን ያደረግኩት ማለት ነው። ብሔር ብሔረሰቦች በሀገራቸው ያምናሉ ይለኛል። እሺ የማን ሰዓት ነው? I'm sorry guys፣ የማን ተራ ነው? ሞሼ እሺ።
ጣይቱ።
እሺ ቴዲ፣ ፈጠን ፈጠን ብዬ የተነገረ አንዳንድ ነገር አለ። ከዛን ስለ ብርጌድ አህመዶ ትንሽ ነገር ልናገር። የመጀመሪያው ነገር ቅድም ወንድሜ የቡርቃ ዝምታ ሲያወራ ዙሪያ ጥምጥም የኦነግን የትግል መንገድ ሲናገር ዙሪያ ጥምጥም የሄደበት መንገድ አለና ምንም መሽከርከር አያስፈልግም። ዋነኛው ጫካ የገባበትም እስኪመለስልኝም ድረስ ከጫካ አልወጣም የሚልበት ዋነኛ ጥያቄው የመገንጠል ጥያቄ፣ ምንም መሸፋፈን አያስፈልግም። የመገንጠል ጥያቄ ነው። የ resource ጉዳይ የምናምን ሌላው ብሔር ብሔረሰብ ለምሳሌ እኔ የማምንበት የአማራ ብሔረሰብ የ resource ጥያቄ አለበት። መንግስት በክልል ውስጥ ያለውን የአማራን ህዝብ ሀብቶች ህዝቡ እንዳይጠቀም አድርጓል ብለን ነው የምናምነው። የትኛውም ሌላም አካባቢ ያሉ ብሔር ብሔረሰቦች በየቦታቸው ላይ መሬታችንን ሀብታችንን እየተጠቀመ አይደለንም ብለው ያምናሉ። ልሂቆቻቸው ይህን ሲናገሩ በተደጋጋሚ ሰምተናል። ስለዚህ የተለየ አይደለም። ይሄ ኦሮሞ ጫካ የገባው ይሄን ብቻ ለማስመለስ ነው ከሌሎች ጋር ያለ ልዩነት አድርጋ ልዩነቱ ኢትዮጵያ በምትባል ሀገራዊ ግዛት ላይ አለመስማማት ነው። አለመስማማት ነው።
መገንጠል የሚባል ጥያቄ ነው ያለው። ስለዚህ ይሄ ከሌላው ብሔር ብሔረሰብ ጋር ታርቆ ይቀጥላል ማለት አይቻልም። እንደገና ከሌሎች ትጥቅ ካነሱ፣ ፋኖን ጨምሮ ትጥቅ ካነሱ ኃይሎች ጋር በጋራ ሊያታግል ይችላል ብዬ አላምንም። በግሌ እነዛ ፋኖቹ በረሃ ያሉት አመራሮቹ ምን እንደሚሉ ባላውቅም እኔ በሚገባኝ ደረጃ ግን በኢትዮጵያ ሀገር መፍረስ በሚባል ደረጃ ላይ በጋራ መስራት አይቻልም። ስለዚህ የኦነግ ጥያቄ ይሄ ነው። ይሄ ዙሪያ ቅድም አልጠቀሰውም፣ ሲሽከረከረው ሲሽከረከረው ነበር፣ ግን አልተናገረበትም። ስለዚህ መገንጠል ጥያቄ መሆኑን ያዘው። በሰሞኑ በኢትዮጵያ መንግስትና በኤርትራ መካከል ባለው የተካረረ ፖለቲካ፣ especially ከፕሪቶሪያው ስምምነት በኋላ በመጣው፣ ኤርትራ አልተወከልኩበትም፣ ያው እኛ እንደ አማራም አልተወከልንበትም እንላለን። ብዙ ጊዜ የዚህ መንግስት ደካማ ነገሩ ምንድነው? ስምምነቶችን በጀርባ ነው የሚያደርገው። ከኦነግ ጋር ቅድም ስታነሱ የነበረው ኤርትራ ላይ የተደረገው ስምምነት ማን ነው የወጣው ልጅ ሊያስረዳ፣ ቡኖ በደሌ ሊያስረዳ የሞከረበት፣ ይሄም አቢም ሊያስረዳ የሞከረበት ምንድን ነው? ስምምነቱን አይነግሩንም፣ አሁንም አይነግሩንም። ይሄ ደግሞ የተወረሰው ከ TPLF ነው። የባድመ ስምምነት ላይ ታስታውሱ እንደሆነ ከኤርትራ ጋር በነበረው ስምምነት ስዩም መስፍን ባድመ ተፈርዶልናል ብሎ አስጨፍሮናል። በአልጀርሱ ስምምነትና real የሆነውን tangible የሆነውን የስምምነቱን ታሪክ አይነግሩንም። ስለዚህ 60፣ 70፣ 120 ሚሊዮን የኢትዮጵያን ሕዝብ ያሞኛሉ። የሆነ ጊዜ ስነቃ ያ ስምምነት የሆነ ነገር ወልዶ እናገኛለን። በተመሳሳይ አሁንም ይሄ ነው። ከኦነግ ጋር ኤርትራ ላይ የነበረው ስምምነት አልተነገረንም፣ ህዝብ አልፈረደም፣ መጡ። በተመሳሳይ ታንዛኒያ ላይ እያደረጉ የነበሩትም አልተነገረንም። በተመሳሳይ አሁን ጫካ ካለው ኦነግ ጋር ማለት ነው። አሁን ከገባው ጋር ያለውም ስምምነት በደምሳሳው ነው የተነገረ እንጂ each and every each detail የሆነ ማስረጃ ለህዝብ አልተነገረም። ስለዚህ እነዚህ የጀርባ የጓሮ ስምምነቶች at the end of the day ችግር ይፈጥራሉ። መንግስት ራሱ ይሄን ያውቃል። ያችን ጊዜ ያሻግረኛል ብቻ ብሎ ነው ስምምነቶችን የሚያደርገው። ለምሳሌ አማራ ክልል ከሚደረግ አንድ ፋኖ ጋር ውይይት አደርጋለሁ ሲል መንግስት ይችን ወቅት ለማለፍ ነው እንጂ የህዝቡን መሰረታዊ ችግር ከመፍታት አንጻርና የህዝቡን ጥያቄዎች ከመፍታት አንጻር አይደለም። ስለዚህ ነገ ሌላ ችግር ያዋልዳል። ይህን በደንብ አድርጋችሁ ያዙ። ማምታታት ምናምን አያስፈልግም። ስለ ብርጌድ፣ ስለ ኤርትራ ጉዳይ ልመለስ። ስለዚህ ከፕሪቶሪያ ስምምነት በኋላ እነዚህ ሁለት ኃይሎች በፕሮፓጋንዳም በዲፕሎማሲም አለፍ ሲልም ወደ ወታደራዊ ግጭት ሊገቡበት የሚችሉት ነገር ተገማች ነው። ምንም ልዩነት የለውም። So የመጫወቻው ካርታዋ ማናት? በኤርትራና በኢትዮጵያ በዚህ መንግስት መካከል ባለ ልዩነት ትግራይ ናት። የኤርትራ መንግስት ኮሪደር ሊሆንለት የሚችለው የትግራይ ኃይል ጋር ግንኙነት ሲያደርግ ነው። የዚህ መንግስት ኮሪደር ሊሆነው የሚችለው ከትግራይ ኃይሎች ጋር ግንኙነት ሲያደርግ ነው። ስለዚህ እነዚህ ሁለት ኃይሎች ትግራይ ላይ እጃቸውን አስገብተዋል። የኤርትራ መንግስት፣ የኢትዮጵያ መንግስት፣ የአብይ አህመድ መንግስት። So አሁን ብርጌድ አህመዱ የሚለው ላይ እንምጣ። ስለዚህ መንግስት ብርጌድ አህመዱን ወደዚህ ካመጣ ትግራይ ለዚህ መንግስት ወደ ኤርትራ የመሻገሪያ ምክንያት ናት። ብርጌድ ንሓመዱ ኤርትራ ለመሆኑ እንኳን እንጠራጠራለን ማለት ነው። Maybe የትግራይ ኃይሎች ሊሆኑ ይችላሉ በውስጥ ያሉት። ምናልባት እነ ጌታቸው ከዚህ መንግስት ጋር ሊሰሩ ተብሎ ይታመናል አይደል? So እነ ጌታቸው ከዚህ መንግስት ጋር እየሰሩ ከሆነ ብርጌድ ንሓመዱ የሚባለው ኃይል የነ ጌታቸው ስር ያለ የትግራይ ኃይል ላለመሆኑ ዋስትና አይኖረንም። እዛ ደግሞ በነ ደብረ ጽዮን እና በነ ኢሳያስ መካከል ግንኙነቶች አሉ። አደባባይ ያልወጡ ግን ውስጥ ውስጡን የሚወሩ፣ ራሳቸው እነ ጌታቸው ረዳ የሚያመኑበት አንዳንድ ግንኙነቶች አሉ። ስለዚህ እነዚህ ሁለት ኃይሎች የኢትዮጵያ መንግስትና የኤርትራ መንግስት ትግራይ ላይ የመጫወቻ ሜዳ ያደርጉታል። የትግራይን ፖለቲካ፣ የትግራይን ፖለቲከኞች የመጫወቻ፣ ምናልባትም ወደ ግጭት የሚገባ ከሆነ ጦርነት ሊካሄድ የሚችለው የትግራይ መሬት ላይ ነው። Unfortunately አሁን ያለው የትግራይ መንግስት ለዚህ ተስማሚ ነው። በደንብ አድርጎ ለዚህ ነገር ተስማሚ ነው። እኔ እንደ አንድ አማራ ከዚህ ውስጥ ምን ይመጣልኛል ብዬ ሳስብ እንደገና እንደገና ወደ እኔ ውስጥ ሊሳብ የሚችል የፖለቲካ ሙቀት እንዳለ እረዳለሁ። ምክንያቱም ከዚህ ጋር ተያይዞ መንግስት ከትግራይ ኃይሎች ጋር ሲደራደር ሊደራደር የሚችለው በወልቃይት በራያ መሬቶች ጉዳይ ነው፣ እነዚህን ሰዎች attract ለማድረግ። ኤርትራም አልፈህ ከሄድክ የኤርትራ ኃይሎች ከትግራይ ኃይሎች ጋር ስምምነት የሚያደርጉ ከሆነ ሊያቀርቡላቸው የሚችሉት በአማራ ጥቅም ላይ ተመስርተው ሊሆን ይችላል። ስለዚህም በትኩረት መከታተል አለብን። በትኩረት መከታተል አለብን። ስለዚህ Mic የተከፈተ ነው። Okay። ስለዚህ ይሄን ነገር በማየት ያስፈልጋል። ቴዲ፣ ቅድም በደምሳሳው አንድ ነገር ስትናገር ይኸው አንድ ብዬ ልውጣ፣ ከርዕሱ ባይሆንም ግን መሆን ያለበት ብሔርተኝነት ማለት all the time negative impact ያመጣል ብቻ መባል የለበትም። የትኛው ላይ ነው እንደዚህ የሚባልም ጽሁፍም ምንም የለም። እኔ practical ማስረጃ ልንገር። የባልካን ወይ ደግሞ የዩጎዝላቪያን ፖለቲካ፣ የባልካን ፖለቲካ፣ የቀጠናን ፖለቲካ ያነበባችሁ የተከታተላችሁ ሰዎች ካሉ ዩጎዝላቪያ በብሔር ፖለቲካ ነው የፈረሰችው። ከፈረሰች በኋላ እነ ክሮሺያን የሚያክል በባልካን area ላይ ጠንካራ የሚባል ኢኮኖሚ የገነቡ ሀገሮች ተፈጥረዋል። በዛ ሂደት ውስጥ ተፈጥረዋል። በተቃራኒው እንደነ ኮሶቮ አይነት ደካማ፣ እንደነ ሞንቴኔግሮ አይነት ደካማም ሀገሮች ተፈጥረዋል። ስለዚህ ውጤቱ ነው የሚመዝነው እንጂ ገና የሆነ ኃይል ብሔርተኛ ነኝ ብሎ ስለመጣ ያ ኃይል ሀገር አፍራሽ ነው፣ ያ ኃይል ኢትዮጵያ የምትባል ነገርን እንደዚህ ያደርጋል፣ መጠፋፋት ነው ብሎ መፈረጅ በራሱ ስህተት ነው። ውጤቱ ነው የሚገምተው። ይሄው practically ባልካን ጋር ትንሽ ብታዩና ብታነቡ ይገባቸዋል። ክሮአቶች ብሔር ነበሩ፣ የሃይማኖትና የብሔር ልዩነት የነበራቸው በትልቋ ዩጎዝላቪያ ውስጥ። ኮሶቮዎች ብሔር ነበሩ፣ የሃይማኖትና የብሔር ልዩነት የነበራቸው፣ ሞንቴኔግሮዎቹም፣ ሌሎቹም፣ ሜቄዶኒያዎቹም፣ ሌሎቹም። At the end of the day አትርፎ የወጣ አለ፣ ከስሮ የወጣ አለ። ልክ እኛ ሀገር አሁን እንደምንከተለው እኔ የማምንበት የአማራ ብሔርተኝነት ልክ እንደ ክሮሻዎች አትራፊ ነው፣ ኢትዮጵያንም ያድናል ብዬ አምናለሁ። የሌሎቹ ደግሞ የኦነግ አይነት ብሔርተኛ፣ የ TPLF አይነት ብሔርተኛ ደግሞ ኢትዮጵያንም ያፈርሳል፣ አገርም ቢሆኑ ይፈርሳሉ ብዬ ማምን ነኝ፣ ልክ እንደነ ኮሶቮዎቹ። ስለዚህ ብሔርተኛን ሁሉ negative አድርጎ ማየት አያስፈልግም ነው። ቅድም ወንድሜ አሚጎ ሲያወራም በዚህ ዙሪያ ላይ ሰምቼዋለሁ። Solution ሲባሉ የኢትዮጵያን ብሔርተኝነት የሚያቀነቅኑ ኃይሎች፣ አሁን እኔ ከአንተ solution እፈልጋለሁ። እስቲ እኔ
አንድ ጥያቄ ልጠይቅህ። ታዲያ እንደዛ እና እኔ በነገራችን ላይ የብሔር ፖለቲካ በማወቅም ባለማወቅም ብሔርተኞችን አንቋሼ አላውቅም። I know አውቃለሁ፣ የልብ ትርታቸው እንዴት እንደሚሰራ አውቃለሁ። ከእነሱ ጋር ከብሔርተኞች ጋር ሰጣ ገባ መግባት አልፈልግም። Because they are very dangerous። ተንኮለኞች ናቸው፣ ጨካኞች ናቸው። ምን አሁን እንትን ብዬ ሳይሆን opinion leader ኦቻቸውን ነው የምልህ። አሁን ኢትዮጵያ ውስጥ ወገኖቻችን እያለቁ ያሉት የማን የእጅ ስራ ውጤት ነው? እናንተ እኮ mutually ራሱ exclusive ናቸው አይደል? እርስ በርሳችሁ አንዳችሁ አንዳችሁን አትቀባበሉም። ለምሳሌ የኦሮሞ ብሔርተኝነት ለመገንባት የሚሄድበት መንገድ ከአማራው ጋር ይጋጫል። የአማራው ብሔርተኝነት ራሱን ለመገንባት የሚሄድበት መንገድ ከትግራዩ ጋር ይጋጫል። የትግራዩ ከሌላው ጋር ይጋጫል። እርስ በርስ እንኳን የምትገፋፉ ናችሁ። በዚህ የተነሳ ወጥ የሆነ ሀገር፣ ይሄ ሀገረ ግንባታ የሚባለው፣ nation building የሚባለው፣ በዜጎች ወይም በህዝቦች መካከል ወጥ የሆነ ሀገር የመገንባት ሂደቱ እስካሁን ያልተሳካበት ምክንያት እናንተ ንዑስ ብሔርተኞች የምታደርጉት መጋፋት ነው፣ መገፋፋት ነው አይደለም? አሁን በመሃላችሁ የገባ የለም። ማን ነው የገባው? ስለ እውነት እናውራ ካልን እናንተ ራሳችሁ እኮ ንዑስ ብሔርተኞች በአግባቡ ገንብታችሁ አልጨረሳችሁ ዘንድ የእናንተ መገፋፋት እንደ ሀገር ዋጋ እያስከፈለን አይደለም ወይ?
በመሀላችን የገባው ማንም አልገባም። ግን በመሀላችን የገባው ምን መሰለ? ግባችን በመሀላችን ገብቷል። ግማሹ ብሔርተኛ፣ በስምም ጠቅሴ ለመናገር፣ ግማሹ ብሔርተኛ ግቡ ኢትዮጵያ ከምትባል አገራዊ ግዛት መገንጠል ነው። ያ የሚሆነው ደግሞ ስልጣን ካልያዘ፣ ራሱን ካልጠቀመ ኢትዮጵያ ከምትባል ግዛት አንድነት ውስጥ መውጣት ነው። የኔ ብሔርተኝነት ደግሞ ኢትዮጵያ በምትባል አገር ውስጥ፣ አባቶቼ በሰሩት ሀገር ውስጥ ጥቅሜ ተጠብቆ የፖለቲካ ውክልና በልኬ አግኝቼ የህዝቤ ሰላም ተጠብቆ መኖር ነው። ለኢትዮጵያ የሚፈለገውን፣ እንደ ህዝብ የሚፈለገውን አበርክቶት አበርክቼ ማለፍ ነው የኔ ብሔርተኝነት ውጤት። የሌላው ብሔርተኝነት ደግሞ በማኒፌስቶ ደረጃ ቀርጾ የመጣልህ ምንድን ነው? ኢትዮጵያ ከምትባል ሀገር ጋር እኔ ግንኙነት የለኝም፣ ትቆረጥ። ስለዚህ ከኔ ጋር ሊስማማ አይችልም። አዎ ብሔርተኛ ነኝ። ብሔሬን ወክዬ ነው የመጣሁት። ከኢትዮጵያ ጥቅም አንጻር ነው ማኒፌስቶ የተቃኘው። ሌላው ደግሞ ከኢትዮጵያ negative። ስለዚህ ልዩነታችን የመዳረሻ ነው። መዳረሻችን ላይ ልዩነት አለ። ስለዚህ አንድ ልንሆን አንችልም። አንድ ላይ ፖለቲካ ልትሰራ አትችልም።
እኮ ነው የምልህ። አሁን አንተ statement ን ስትሰራ የእኛ ብሔርተኝነት ሀገር አዳኝ ነው፣ የጎረቤቶቻችን ግን ሀገር አፍራሽ ነው አልክ። ይሄ አመት ያታኩሰናል። በቃ በዚህ ምክንያት ነው እኛ ዋጋ እየከፈልን ያለ ነው እንጂ በመሀላቸው ሌላ ገብቶ አይደለም። አንደኛ ነገር እስካሁን ዋጋ የምታስከፍሉን እናንተ ናችሁ። እስካሁን ምድሪቷን ደመከልብ ያደረጋችሁት፣ አኬልዳማ ያደረጋችሁት ብሔርተኞች ናቸው አይደል? ከዛ ውጭ ያለ ወገኖቻችን በየጊዜው የሚሞቱት የብሔር ፖለቲካ ምን ማለት እንደሆነ ማያውቁ፣ ፖለቲካ ምን ማለት እንደሆነ ማያውቁ፣ በእናንተ መፋተግ አይደለም እንዴ ወገኖቻችን በየጊዜው የሚታረዱት የሚገደሉት? ማን ነው የሚያጋደልልን? እርስ በርስ አይደል የምትጨራረሱት?
አይደለም፣ አይደለም። ሀገር አሁን ይሄ ላለፉት 40 ዓመት ሀገራዊ ስሪቱ ተበላሽቷል ብለን ነው የምናምነው፣ አንተንም ጨምሮ። ላለፉት 40 50 ዓመታት የመጣንበት መንገድ ሀገራዊ ስሪቱ ውስጡ ያለው የኢትዮጵያ ብሔርተኝነት አራማጁም ጭምር በዚህ ሀገር የመፍረስ የመንገዳገድ ሂደት ውስጥ አብሮ ነበረበት። ስለዚህ ውጤቱ አሁን ያለው ውጤት የሁላችንም የምንካፈለው ነው እንጂ በብሔር ስለመጣችሁ እነከሌ የምትባሉ እንደዚህ በብሔር ስለመጣችሁ አይደለም። እንዴ ይሄ እኮ የመጣው የመጀመሪያ የኢትዮጵያ መነቅነቅ የተጀመረው እኮ ራሱን የኢትዮጵያ ብሔርተኛ አድርጎ ከሚቆጥረው ኃይል ነው። የኢትዮጵያ ብሔርተኛው ኃይል ነው at the end of the day እኮ ወደ ብሔርተኝነት የተቀየረው።
Okay፣ የኢትዮጵያ ብሔርተኛዎቹ የሚባሉት እነማን ናቸው? የት ነው ያሉት? መሬታቸው የት ነው?
That's why እኮ አሁን አሚጎ ቅድም እየጠየቅኩት የነበረው አንተ አቋረጥከኝ እንጂ ልጠይቀው የነበረው ጥያቄ ምን አለ?
እርስ በርስ ጊዜ ይወስድብናል። አሁን የኢትዮጵያ ብሔርተኛ የምትላቸው አጀንዳችን ይሄ አይደለም። ስለ እውነት ለመናገር እግረ መንገዳችን አንድ የዜጋ ፖለቲካ አቀንቃኝ ስለሆነ መካሰስ ውስጥ እንዳንገባ በማለት ነው እንጂ አጀንዳችን ቅድም የነገርኳችሁ ነው፣ እናንተ ያስያዛችሁት ነው። ግን ካነሳው አይቀር የእኛ ብሔርተኛ አገር ገንቢ ነው። ሌላው ጋር ብትሄድ፣ ዳሰነችና አንጋቶም ጋር ብትሄድ የእኛ ብሔርተኛ ነው ይህችን ሀገር የሚያድናት ይላል። ብሔርተኛ በነገር ላይ ስታንቋሽሸውና ያንተ አይሆንም ስትለው አይወድም። ያንተ ሀገር ያፈርሳል፣ የእኔ ግን ሀገር ይገነባል ስትለው ይታኮሳል። ስለዚህ ከዚህ አዙሪት ውስጥ መውጣት የምንችለው እንዴት ነው? በዚህ መሃል እናንተ የቡድን መብት ይከበር እያላችሁ እንደ ቡድን ስታስቡ በመሃል የዜጎች መብት እየተደፈጠጠ አይደለም ወይ?
ቴዲ፣ 1 minute፣ አንድ ደቂቃ ብቻ ስማኝ። አንተ እችን የምነግርህን ነገር ስማና ፍረድ። በማኒፌስቶ ደረጃ ኢትዮጵያ የምትባል ግዛት አላውቅም፣ መገንጠል እፈልጋለሁ ብሎ ትጥቅ ትግል አውጆ በረሃ የገባን ብሔርተኛ ድርጅት የጋራ አጀንዳ ይዤ ልደራደር አልችልም ነው ዋናው ነገር። Okay፣ ምንድን ነው solution ኑ የሚደርሰው? አሁን ያየኸው የምናወራው አይነት መንገራገጭ እንዳይኖር ምንድን ነው ችግሩ ካለ ወይ ከዛ ማህበረሰብ መካከል በኢትዮጵያ የጋራ ሀገርነት በብሔር ብሔረሰቦች ተዋዶ የመኖር ውስጥ የሚያምን ሌላ ብሔርተኛ ኃይል መፈጠር አለበት። ያ እንዲፈጠር ሰራለሁ። ሌላው ደግሞ አሁን ያለው ኃይል ራሱን እንዲያር እኔ እኮ አሁን እየተናገርኩ ያለሁት እየሰደብኩት ወይ እያንጓጠጥኩት አይደለም። ያመነበትን ፖለቲካ እየተቸው ነው። ያመነበትን ፖለቲካ፣ ብረት ያነሳበትን ፖለቲካ ነው የምተቸው። የ TPLF ን ፖለቲካ ብረት ያነሳበትም። Unfortunately ይሄም መንግስት ራሱ፣ ስልጣን ላይ ያለው መንግስትም ራሱ የመጨረሻ ግቡ መገንጠል ነው። ይሄም ብሔርተኛ መንግስት ነው። ከኦሮሞ ኃይሎች ጋር፣ ከጫካ ከገቡ የኦሮሞ ኃይሎች ጋር ድርድሩ እኮ የምንሄድበት መንገድ ይለያያል፣ ጎሉ ግን ተመሳሳይ ነው ነው እኮ ድርድር ሲያደርጉ የሚያደርጉት። ስለዚህ ታገሱን እስካለን ድረስ የሀገሪቱን መንግስት ተቆጣጥረን፣ ባንኩንም ታንኩንም ተቆጣጥረን የምናደርገውን አድርገን at the end of the day የከፋ ቀን Article 39ን ተጠቅመን እንሄዳለን። እስከዛ ለምን አትታገሱም ነው ጠቡ። ይሄ አይደል እንዴ? ሌላ ታሪክ አለው እንዴ? ስለዚህ ከነዚህ ኃይሎች ጋር ከመንግስትም በረሃ ካሉት ጋር እንትን ማለት አትችልም፣ ጥቅም ማስጠበቅ አትችልም። ሊሆን የሚችለው ሀሳባቸውን እንዲቀይሩ ጫና ማድረግ፣ ሀሳባቸውን ከቀየሩ ቢያንስ በሀገራዊ መንግስት ላይ ተስማምተን፣ በሀገራዊ በኢትዮጵያ ቅርጽ ላይ ተስማምተን ይሄ መንግስት ስርዓት አልበኛ ነው፣ ይሄን እናወርደው ብለን መስራት እንችላለን። ይሄ እንዲያመጡ ጫና ማድረግ ያስፈልጋል። መቀራረብ ቢያንስ ወደ golden mean ወደ ማዕከላዊ ወርቁ።
እኮ የኔ ጥያቄ እኮ እሱ ነው። Okay፣ እናንተ ራሳችሁ መች ነው የምትስማሙት ነው? በባንዲራ አትስማሙ፣ በኢትዮጵያ ታሪክ አትስማሙ፣ በነገስታቶቻችን አትስማሙ፣ እንዴት ያለ ሀገር ይኑረን አትስማሙ። አየሩን የያዛችሁት እናንተ ናችሁ። መሬቱ ላይ ያላችሁ እናንተ ናችሁ። የምትታኮሱት እናንተ ናችሁ። መች ነው የምትስማሽ? ማን ያስማማችሁ? አሁን እኮ እናንተ የምታደርጉት ፍትጊያ ነው ዋጋ እያስከፈለን ያለው፣ አይደለም እንዴ? እውነቱን ሀቂቃውን እናወራ ካልን ንዑስ ብሔርተኞች ኢትዮጵያዊ ብሔርተኝነት አለ። ከኢትዮጵያ ብሔርተኝነት ወረድ ሲል ደግሞ ንዑስ ብሔርተኝነት አለ። እንደ አማራ፣ እንደ ኦሮሞ፣ እንደ ትግራይ ሆናችሁ ነው ፖለቲካ የምትሰሩት። Which is okay። ቅኝቱ እንደዛ ከሆነ ያን ትሰራለህ። ግን የእናንተ ብሔረ ግንባታ እንኳን ተሰርቶ አላለቀም። እንትን ይውጣልኝ ነው የምትሉት፣ እንትን ይግባልኝ ነው የምትሉት፣ የእኛ መሬት ላይ እንትና ይፈናቀላል ነው የምትሉት። እርስ በርስ እንኳን መች ነው ቢያንስ አንዳችሁ አንዳችሁን እንኳን አትቀባበሉ?
Specific አድርገህ ከተናገርክ እኔ ወክዬ አሁን ማወራው ያለሁበትን ብሔርተኝነት ነው። የእኔ ብሔርተኝነት እከሌ ይውጣልኝ አይልም። እኔ አሁን ነው ለቅቄ የምወጣው። እንደዛ ቢሆን ነገር እከሌ ቆይ ይነቀልልኝ በኢትዮጵያ
ውጣልኝ እንተው። ውጣልኝ እንተው። የአንተ nation፣ የአንተ ብሔረ ግንባታ፣ የአንተ የኔ nation building ብሔረ ግንባታ በዚህ ነው የምትለው ለሌላው destruction። ለምሳሌ ውጣልኝ እንቶ በትርክት ጉዳይ ተስማሙ። በባንዲራ ጉዳይ የምንገዳደል ህዝቦች ነን። ትላንት ከትላንት ወዲያ ባስተዳደሩ ነገስታቶቻችን ጉዳይ የምንገዳደልን አይደለንም እንዴ? እንካ ሰላምታ የምትለዋወጡት እናንተ ናችሁ። ማን ነው ታዲያ የሚያገዳድል? እናንተ ናችሁ እኮ የምትታኮሱት አይደል እንዴ? ማንን ነው የምትከሱት? ትታኮሱና ትገዳደሉና በቦታ የሌለ ኃይል መውቀስ ራሱ እንዴት ነው ተገቢ ነው ወይ?
እኔ የማምነው መተኳኮሱ ያለው እኔ በማምንበት ደረጃ ስልጣን ከያዘው መንግስት ጋር ነው አሁን መታኮስ ያለው። Okay፣ የትኛውም የኦሮሞ ገበሬ ወይ sorry ይቅርታ፣ የትኛውም የኦነግ ኃይል or የ TPLF ኃይል በቀጥታ ከአማራ ፋኖ ጋር ጦርነት አልገጠመም። አማራ እየተዋጋ ያለው ስልጣን ይዞ መንግስት ይዞ እየጎዳው ካለው ኃይል ጋር ነው። ትላንትናም በወያኔ በ TPLF ዘመን አማራ ሲቃወም የነበረው፣ የፖለቲካ ተቃውሞ ሲያሰማ የነበረው መንግስት ይዞ ስልጣን ይዞ ሲበድለው ከነበረ ኃይል ጋር ነው። የትግራይ ገበሬ ወጋኝ አላለም ያኔ። በተመሳሳይም ነገም እንደዚህ አይነት ነገር ከተፈጠረ ይላል። So narration ኑ ይስተካከል። እርስ በርስ ውጊያ ያደረገ የአማራ ኃይል የለም።
እሺ፣ በባንዲራው ትስማማለህ? አረንጓዴ፣ ቢጫ፣ ቀይ መሀል ላይ ኮከብ ባለበት ትስማማለህ?
ይህ እኮ የድርድር ጉዳይ ነው ወንድሜ።
አሁን አየር ላይ ባለው ክርክር የድርድር ጉዳይ አይደለም። በዚህ
አልስማማም።
ሺዎች በዚዎች አንገታቸው ተቀንጥሷል። በነገር ላይ አትስማማም?
አልስማማም። አዎ።
መሀል ላይ በኮከቡ ጉዳይ አትስማማም?
አልስማማም፣ ግን ድርድር አምናለሁ። አሁን ባለኝ አቋም አልስማማም።
በዚህ ጉዳይ እናንተን ብሔርተኞቹን አንድ ቤት አስገብተን ብንቆልፍባችሁ ክርስቶስ እስኪመጣ ድረስ አትስማሙ። ክርስቶስ ከሰማይ እስኪወርድ ድረስ አትስማሙ። እንደራደራለን ትላላችሁ እንጂ ምክንያቱም ላትስማሙ ሆናችሁ አውቃችሁ ነው የምትለያዩት። እናንተ አሁን ይሄን ስል ለአንዱ ብቻ ማስቀመጤ ሳይሆን የምታዩት ነገር ስለሆነ ነው።
ቴዲ፣ ከጋራ ጥቅም አንጻር ድርድር ግዴታ ይኖራል። ለምንድን ነው በዓለም ላይ ከኮሚኒስትና ከካፒታሊስቶች በላይ ከዛሬ 60ና 70 ዓመት በፊት ተጻራሪ ኃይል ዓለም ላይ አልነበር። ተጻራሪ ኃይል መጠፋፋት አንድ ሀገር ላይ አንድ ህዝብ አንድ ወገን ኮሚኒስት ሆኖ አንድ ህዝብ በዛኛው side ሆኖ ይተላለቁ ነበር። የሁለተኛው የዓለም ጦርነት እንዲያበቃ ግን እነዚህ ሁለት ኃይሎች አንድ ላይ ገጥመው በድርድር ተዋግተዋል። አንድ ላይ ገጥመው ሶቪየትን የሚያክል የኮሚኒስት አለቃ አሜሪካን ከሚያክል የካፒታሊስት ዘውግ አንድ ላይ ተባብረዋል። ስለዚህ ድርድር ካደረግ የማይስማማ ኃይል የለም። አንተም የምተወው ነገር ካለ ሌላውም የሚተወው ነገር ካለ ሁለትም ወደ golden mean ነው የምትመጣው፣ ትመጣለህ ወደዛ። ምክንያቱም መጀመሪያው ቅድም ያነሳሁት ነጥብ ላይ ቴዲ ራሱ እየሳትክ የነበረው አለ። ወደ ድርድርም ለመምጣት መጀመሪያ
የመጨረሻ ጥያቄ ነው። እናንተ opinion leader ኦቻችሁ ሆናችሁ at the end of the day ብሔረ ግንባታው ካለቀ በኋላ ነው አይደል እንዴት ያለ ሀገር ይኖረን ወደሚለው definition የምንመጣው። በሌላ አባባል ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ብሔራቸውን ከገነቡ በኋላ በሚመርጧቸው ተወካዮች አማካኝነት፣ በጣም በቀላል አማርኛ አሁን ብሔርን ጨርሳል፣ አማራው ጨርሷል፣ ኦሮሞ ጨርሷል፣ ትግራዩ ጨርሳል። ትመጡና ወደ መሀል የጋራ ቤት እንዴት ይኑረን የሚለውን ትወያያላችሁ አይደል? That's what we call it nation building የሚባለው እኮ ያ ነው። በዜጎች ወይም በህዝቦች መካከል እንዴት ያለ የጋራ መግባባት ይኖራል፣ እንዴት ሀገራዊ ግንባታውን እንዴት እናሳልጠው። በዜጎች ሲባል በአማራውም በኦሮሞ መጀመሪያ ጨርሰ ከመጣ በኋላ ተስማማላችሁ ተብሎ ነው የሚጠበቀው። እርስ በርስ ስትፋተጉ ወደ ጎን ይኸዋለን። መች ነው የምትስማሙት? እንዳትስማሙ መች ምንድን ነው የከለከላችሁ? እስካሁን ያለው የብሔር ፖለቲካ ከሆነ ይሄ ለሁሉም ብሔር ፖለቲካ አቀንቃኞች ነው ወይስ ከክብር ጋር? በነገራችን ከክብር ጋር አንቋሸሸን ብላችሁ ደግሞ መንጋውን አሰልፎ አላችሁ። እንደዛ አይደለም ከእንትን ጋር መች ነው ጨርሰናል፣ ተወካዮቻችንን ልከናል፣ እንዲህ ያለ ሀገር ይኖረን በባንዲራ ጉዳይ፣ በትርክት ጉዳይ፣ በታሪክ ጉዳይ፣ በአሰፋፈር ጉዳይ ጨርሳችሁ ተወካዮቻችሁን ልካችሁ የምታስረክቡንና ሰላማዊ ሀገር የምትሰጡን መቼ ነው? የእኔ ጥያቄ።
ቴዲ፣ አሁን እኔ እንደ ምኞት ነው እያወራ ያለሁት። ምክንያቱም ፖለቲካ ውስጥ ገብቼ ያን እድል የማገኝበት ቦታ ላይ አይደለሁም ያለሁት። ስለዚህ ያ ነገር አዎ እድሉ ኖሮኝ እዛ ውስጥ ብኖር ይሄ ነገር እንዲሰራ የአቅሜን ያህል በህዝቤ በኩል አበረክታለሁ እድሉ ቢኖረኝ። አሁን ግን የምመኘው ይሄን አሁን እየሰሙ ካሉ ወይ ደግሞ የሚሰሙ ይሄ እድሉ ያላቸው የአማራ ሰዎች ይሄ እድል እንዲፈጠር እና ይሄ ስርዓት ከስልጣን እንዲወገድ፣ የኢትዮጵያ ሰላም እንዲያገኝ፣ እኔ የወጣሁበት ማህበረሰብ የአማራ ሰላም እንዲያገኝ ይሄን ነገር ቢያመቻቹ ደስተኛ ነኝ። አሁን ባለው ተጨባጭ ሁኔታ እኔ ምኞቴን ነው የምነግርህ። Okay፣ እዚህ ጋር መጥቼ 1500 ሰው እያለ ምኞት ነው የምነግርህ። እድሉ ግን የለኝም። እድሉ ቢኖረኝ it's simple እኮ፣ እዚህ ቤት አሁን ካለነው አራት አምስት ሰዎች የተለያየ አይነት አመለካከት አለ። ይኸው እየተነጋገርን ነው። በር ዘግተን ብናወራ እኔና መሐመድ ማድረግ በሚገቡን ነገሮች ላይ፣ ላያስማሙን በሚችሉ ነገሮች ላይ መነጋገር እንችላለን። ችግሩ ምን መሰለ? አሁን ቦታውን የያዙት ለድርድርም ይሁን ለሌሎች ነገርም ይሁን ቦታውን የያዙት real ያን ህዝብ ይመጥናሉ? አንደኛ ጥያቄ እሱ ነው። ሁለተኛ interest ኣቸው እኔ ያለኝ interest ነው ወይ ህዝቡ ያለው interest ነው ወይ? እሱም መመርመር አለበት። So in general ግን አሁን ካነሳህልኝ ይሄን ጥያቄ እኔ ምኞቴ ያ ነው። ይሄ ስርዓት እንዲቀጥል አልፈልግም። ይሄ ስርዓት በዳይ ነው። ይሄ ስርዓት ገዳይ ነው። እንዳልከው ከሌሎች የብሔር አደረጃጀቶች ጋር በልዩነቴ ዙሪያ ላይ ተነጋግሬ አንድነት በሚያደርገኝ ነገር ላይ አንድ ሆኜ፣ ምክንያቱም ከተሻገረ ነገር ነገም የሆነ ነገር ቢፈጠር የማያልቅ ነገር እንዲሆን አያስፈልግም። ስለዚህ solution እንዲመጣ እፈልጋለሁ። በደምሳሳው ይሄ ነው። ግን እንደ አንድ የአማራ ብሔርተኛና ህዝቡን እንደሚወድ የፋኖን ትግል እንደሚደግፍ ሰው ሀገሬን ወዳለሁ። ሀገሬን ስወድ ሌላውን በመጥላትም አይደለም። Okay፣ ሌላውን በመጥላት አይደለም። በሀገሬ ግዛታዊ አንድነት ላይ ድርድር የለኝም። በዚህ ድርድር የለኝም። ይሄ ይታወቅ። እንዲመጡ እንዲወክሉኝ የምፈልጋቸውን መሪዎች አማራ ብሔርተኛ የሆኑ፣ በኢትዮጵያ ሀገር ግዛት ላይ ልዩነት የሌላቸው እንዲሆኑ ፈልጋለሁ። ይሄ እንዲሆን ደግሞ እታገላለሁ። That is it. Thank you.
Thank you, thank you ሞሼ፣ thank you። እንደ ሁልጊዜ ሁሉ thank you ስለ ጨዋነት። ይሄ በሀገራችን ጉዳይ የምናደርገው ውይይት ነው። ኢትዮጵያዊ ያልሆናችሁ በክብር ትወጣላችሁ ወይ tap tap ታደርጋላችሁ። አይመለከትም። በጋራ ጉዳያችን ላይ እንደባደባለን፣ ሀሳብ እንለዋወጣለን፣ ሀገራችንን በጋራ እንጠብቃለን። መንግስት የሚገለብጥ ካለ በለስ የቀናው የታጣቂ ኃይል ይገልብጥ፣ በአናቱ ይትከለው። ሀገሬን ግን እንጠብቃለን፣ ሀገራችንን እንጠብቃለን። በውስጥ ጉዳዮቻችን እንከራከራለን። አውዱ መሆን ያለበት ይሄ ነው። ክብራትና ክብራን፣ okay፣ ዋና አጀንዳው እንዳይረሳ ቀደም ሲል ያነሳሁት ይሄን ስለነካው ነው እንጂ ዋናው አጀንዳ የሆኑ አይደለም። በተለይ ያነሳኋቸውን ነገሮች ሳትነኳኳቸው እንዳታልፉ ለማለት ያለው። እሺ፣ ከወዲሁ አንዳንዶች በነገር እየቆሰቆሱ ነው። ቴዲ መንጋ እያልክ ነው፣ መስተካከል አለበት እያሉ ነው ብሔርተኞች። I'm sorry guys፣ ብሔርተኞች በጣም ከልብ ይቅርታ ጠይቃለሁ። መንጋ የሚለው ቃል ስድብ አይደለም። ሎሬት ጸጋዬ ገብረመድህን ከሰው መንጋ እንገንጠል ብሏል። ከኳኳታው ከጫጫታው እንገለል ብሏል። እና መንጋ ስድብ ከሆነ ሎሬት ጸጋዬ ገብረመድህንን ነበር ያኔ መናገር የነበረባችሁ እንጂ እኔ አይደለም ከዛቸው የወሰድኩት ማለት ነው። እሺ ይመቻችሁ። ከሞሼ ቀጥሎ ማን ነው? ከሙሄ፣ እሺ።